አዳዲስ መረጃዎች እንዲደርሶት የደወል ምልክቱን ይጫኑ። Subscribe ማድረግም እንዳይረሱ።
ቤት የደረሳቸው እድለኞች አበባው ሽታሁን ጀንበሬ፣ ዮርዳኖስ ነሺ ገብረ ማርያም፣ ቤዛዊት ወንደርፉል፣ ቤዛዊት በልሁ ጀልዴ።
ሰላም ጤና ይስጥልን። Key Housing Finance Solution በጳጉሜ 5 ያወጣውን እጣ የመጀመሪያ ተመዝጋቢዎች ሁለተኛ ዙር እጣ በአዲስ አበባ ዩኒቨርሲቲ አማካኝነት ማውጣታችን ይታወሳል። ያንን እነዚህን 62 ባለዕድለኞች ዛሬ ጋብዘናል። በዋና ጽሕፈት ቤታችን በሬዲየት ህንፃ ካሳንቺስ ዘጠነኛ ፎቅ ላይ ጥሪ አድርገን ዛሬ 62ቱንም ቆይታ እናደርጋለን እና ተከታተሉ።
ስሜ ሳራ ምናሰብ እባላለሁ። የምሰራው የግል ስራ ነው። እሷ ሴት ልጇ አብላካት ሄኖክ ትባላለች። እሱ ደግሞ አማኑኤል ሄኖክ ይባላል። እኔ ባለ ሶስት መኝታ ነው የደረሰኝ። ማህበራዊ ድረገጽ ላይ አይቼ፣ ማለት ያመንኩት ራሱ ሰራዊት ፍቅሬና ሙሉዓለም ባስተዋወቁት ማስታወቂያ አይቼ ነው የተመዘገብኩት። የሰማሁትኝ እንደ አጋጣሚ ኦንላይን ላይ እየተከታተልኩኝ ነበረ። ከዛ connection እምቢ ሲለኝ ያው ዝም ብዬ ትቼው እንትን ብያለሁ። በአሁኑ ግን ይደርሰኛል የሚል ነገር እንትን አልነበረኝም። እንደ አጋጣሚ text ሲገባልኝ ያው የባለቤቴን ስም ህያብ ብዬ ነው save ያደረኩትኝ እና Key Housing ኡን ከሱ ጋር ነበር ያገናኘሁትኝ ማለት ነውና እንደ ቀልድ ቀልድ ነው የመሰለኝ ራሱ እንኳን ደስ አለሽ የሚለው text ሲገባልኝ።
አብዛኛው ቦታ ላይ የሰራተኞች ደሞዝ ያላቸው professional ኦች ደሞዝ ያላቸው ግን ወጥተው ዛሬውኑ ቤት መግዛት የማይችሉ በሚሊዮኖች ናቸው አይደል? በየ office ኡ እናውቃቸዋለን። ለእነሱ መፍትሄ አለ ወይ market ላይ? በባንክም ደረጃም በ real estate ም ደረጃ አለ ወይ ነው? የለም።
ያው ስሜ ያው እያደር አዲስ መንግስት ይባላል። ስራዬ የመንግስት ነው። ያው እንግዲህ ኪ እኔ ምን እንደሆነ አላውቅም። በቃ የመጀመሪያው I think ነሐሴ 15 አይደል የጀመራችሁት? ማስታወቂያ እንደለቃችሁ በሶስተኛ ቀን ነው የተመዘገበው። ምን እንደሆነ አላውቅም። በቃ ከመግለጫው ነው የሆነ የሳበኝ። እስካሁን እንደዚህ አይነት ነገሮች አሉ። በጣም ደፍሬ ገብቼ አላውቅም። ይሄ ግን በቃ እንዳየሁት ነው። ወደ በሶስተኛ ቀን ነው የተመዘገበው፣ ነሐሴ 15 ማለት ነው። እና እስኪደርሰኝ ድረስ እኔ ራሱ እንዴት ቸኮልኩ ምናምን ነበር። ግን ዛሬ ሲደርሰኝ በጣም ነው ተደሰትኩ በውሳኔ ማለት ነው።
ከልጆቼ ጋር ነበርኩኝ። የበዓል ዋዜማ ነበር። ቤት ውስጥ ስራ እየሰራው ነበረ። Text ኡን ሳየው የእውነት በጣም ነው የጮኩትኝ። ልጆቼን በጣም ነው ያቀፍኩትኝ። ያልደወልኩበት ቦታ የለም። የደወልኩላቸው ቤተሰቦቼ ራሱ በቃ የእኔን ያክል ነው ደስታዬን የተካፈሉት። በዚህ አጋጣሚ ማመስገን እፈልጋለሁ።
በራይድ የሚገርም የሆነ ቦታ ሄጄ በራይድ ወደ ስራ እየተመለስኩ ነው የነበረው። Message ደረሰኝ፣ በቃ አላመንኩም ሁሉ። አዛ ትንሽ ስልክ ነው ይዤ የነበረው፣ ትልቅ ስልክ ከቤት ነው የነበረው። Message ነው የተላከልኝ። ቀጥታ ሄጄ ቴሌግራም ላይ ነው ያየው በደንብ ማለት ነው። ከዛ ከተጠቀሱት ባለ አንድ ዘጠኝ ናቸው። ዘጠኝ ነን። ከዘጠኝ ውስጥ የመጨረሻው ዘጠነኛ ሆኜ ነው እና በጣም እንደተደሰትኩ።
ሰርቼ እኮ አብዛኛውን አላየውም ራሱ። ዛሬ 30 ዓመት የሚሰበሰበውን ግሩም ይሰበሰባል ብላችሁ አትጠብቁት። በእድሜ naturally ብቻ ማለት ነው። ስለዚህ ያን ማራዘም፣ interest ጉዳይ አለመኖሩ፣ እሺ ቢያንስ ቢያንስ በ market rate እንኳን እንሽጥላቸው ቢባል market rate ራሱ ወራዊውን ይጨምርበታል። ስለዚህ ወራዊውን እንዳይጨምርበት፣ ጫና ሳይኖርበት 30 ዓመቱን እንዲጨርስ የሚካሄደው ሂደት ላይ ሲባል ልዩ አስተሳሰብ፣ የትርፍ አሰባሰብ አስተሳሰብ ያስፈልገዋል። እኔ እኮ ቤት አልደረሰኝም ጋሼ፣ እስከ ግርማ ሞገሶት እባክዎት።
እኔ አበበ ክፈለው እባላለሁ። አሁን ጡረተኛ ነኝ። በጡረታ ላይ ነው ያለሁት። ሰዎች ናቸው እንደዚሁ ሲወራ ሰማሁኝ። እንደዚህ እንደዚህ የሚባል አሉ። ሄድኩ፣ ተመዘገብኩኝ። ግን እዚህ ደረጃ ይደርሳል ብዬ ብዙ አላሰብኩም።
እኔ ነፍሰ ጡር ሆኜ ነበር የተመዘገብኩትኝ፣ ግን በቃ በሙሉ እምነት ነው የተመዘገብኩት። እንዲሁም ስንመዘገብ እኔና ባለቤቴ እሷ የዛሬ 10 ዓመት እንኳን ቢደርሰን ማማዬ ትምህርት ላይ ነች ብለን ነው ያሰብነው እንጂ በዚህ ፍጥነት ይደርሰኛል ብዬ የእውነት አላሰብንም፣ እኔም እሱም ማለት ነው። ግን ያው እግዚአብሔር አሸናፊ ነውና አሁን እንደተመዘገብኩኝ አመት ባልሞላኝ ጊዜ ውስጥ ነው የደረሰኝ።
ያው ሞክሩት፣ ቀላል ነው፣ ይቻላል። በቃ ቤት እኔ አስቤው አላውቅም። እውነት ለመናገር አዲስ አበባ ላይ ቤት ይኖረኛል፣ የቤት እድለኛ ሆናለሁ ብዬም አስቤውም አላውቅም። ግን ይህን እድል ልሞክረው ብዬ ነው፣ በቃ ልሞክረው ብዬ ይኸው ደርሶኛል። ስለዚህ ሞክሩት፣ ቀላል ነው፣ ይቻላል እላለሁ።
ጥርጣሬ ነበረኝ፣ ግን I think አሁን more እያመንኩት አመንኩ። እንትን social media ላይ ነው እንትን ያልኩት እና ከዛ እዚህ መጥቼ ያረጋገጥኩ። እኔ በጣም ደስ አለኝ። እኔ ምናልባት እውነትም አልመሰለኝም ነበር።
እኔ ደግሞ ብዙ ጊዜ እድሎች ሲወጡ ቶሎ ላይደርሰኝ ይችላል። እድላም ነገር አይደለሁም።
ገመቹ አስፎ እባላለሁ። እድሜ 29፣ የስራ ሁኔታ ሹፌር። Key Housing እንደ አጋጣሚ ሆኖ ወዳጄ አውራሪስ ማሞ የሚባለው አንደኛ ቀን እሱ ነበር መጀመሪያ ተረድቶ እንድንመዘገብ የገፋፋን። ወደ አራት ነው ወደ አምስት ሆነ ነው አንድ ላይ መተን የተመዘገብነው። ከአምስታችን እንደ አጋጣሚ ሆኖ ለእኔ ነው የወጣልኝ ዕጣው። ስመዘገቡላ እሱ ነው በጣም ጫና አድርጎ እንድመዘገብ የገፋፋኝ ይሆናል። አዎ። ሲጀመር ተስፋ አድርጌም የተመዘገብኩት እጣ ይወጣልኛል ሳይሆን የመጨረሻውን እድለኛ ሆናለሁ፣ በቃ የ10 ዓመቱን ሁሉም የቤት ባለቤት በ10 ዓመት ይሆናል የሚለውን አምኜ ነው የተመዘገብኩት።
ስሜ አገሪቱ መለሰ መላኩ ይባላል። የስራ ሁኔታ የግል ድርጅት ምግብ ቤት ተቀጥሬ ነው የምሰራው፣ ሼፍ ነኝ። Key Housing የተመዘገብኩት እህቴ ናት ማስታወቂያውን አይታ ለምን አትሞክሪውም እንሞክረው ምናምን ብላኝ እሷም እድሉ እንድደርሳት እመኝላታለሁ። በዚሁ አጋጣሚ እሷም ተመዝግባለች። እሷ ናት ተመዝገቢ ብላ እንድመዘገብ ያደረገችኝ። ያው እንግዲህ እድል የሆነው ደግሞ ቶሎ ደረሰኝ ሁለተኛው ዙር ላይ እንደዛ ነው የሆነው። በሰዓቱ እሷና እኔ ብቻ ስለነበር ነው ያወራነው። ማንም እንደዚህ ያለኝ ሰው የለም። መመዝገቤንም ብዙም የሚያውቅ ሰው የለም። ሁለት እህቶቼ እና አሁን ያስመዘገበችኝ ሶስት ሰው ብቻ ነው የሚያውቀው የነበረው እና ያን ያክል የሚያውቅ የለም። አሁን ሲደርሰኝ ነው ያወቁት።
Already በዚህ ቢዝነስ እንትን ውስጥ ያሉ አብዛኛዎቹ እምነት የላቸውም። ከዛ አንጻር እናንተ ጋርም እንትን ነበረ፣ ኮሽታ ነበረ። ስለዚህ እንትን ኢንሹራንስ አለው በሚለው ደግሞ ለየት ትላላችሁ ከሌሎቹ በዛ።
መሰረታዊ የሆነውን የኢትዮጵያ ውስጥ ያለውን ችግር once and for all እንፈተዋለን። ብዙ ዓለም ላይ ይሄ ነገር ተፈቷል። የቤት ጉዳይ ተፈቷል። እኛ ለብቻችን ፈተዋለን እያሉ አይደለም። ብዙ ተቋሞች ይኖራሉ፣ መንግስትም ይኖራል። የበኩላችን ግን እናድርግ ነው። ሪል ስቴቶች ዝም ብለው ቁጥሩ ስታዩት በ millions ደረጃ እዚህ ጋር market ውስጥ ያልተቀላቀለ ቁጭ ያለ ህዝብ አለ። እነሱ ግን 1% እና 2% የምትሆነው ሰው ላይ ነው ርብርቡ። ሁሉም ሪል ስቴት deposit ወጥቶ መግዛት የሚችል ወይ ምናምን የሚችል እኮ የተወሰነ ስብስብ ነው። ይህንን የተወት እኮ ጠልተውት እኮ አይደለም፣ ገንዘብ የለውም። አሁኑኑ ገንዘብ የለውም። እኛ ምንድነው okay፣ በ normal አስተሳሰብ ቢሆን ያው ሌላ ሌላ ታሪክ ውስጥ ነው የሪል ስቴት አካሄድ የምንሄደው። ይህን ስብስብ ለመርዳት እንደመሆኑ መጠን፣ እግረ መንገዱ ቤት ባለቤት ለመሆኑ መጠን አስተሳሰባችን ራሱ adjust ማድረግ አለብን።
የቤት እድለኛ ሲሆን እጣው ሲወጣ በሰዓቱ ባዛር ነበር፣ ኤግዚቢሽን ባዛር ነበር። እንደ አጋጣሚ ሆኖ ወጣሁኝ። እስኪ Key Housing እጣ ወጥቷል ምናምን ብዬ ስገባ የ50 ደቂቃ ቪዲዮ live ተለቆ ነበረ page ኣችሁ ላይ። ይህን እንዴት በዚህ ሰዓት የሚለውን አይቼ ዘለልኩትና PDF ይለቀቃል ብዬ ተስፋ አረግ ነበረ። PDF ኡ ልክ ሲለቀቅ አየው። ቅድሚያ ከላይ ያለው ባለ ሶስት መኝታ ነበረ። ዝቅ ስል ባለ ሁለት አለ። ከዛ መሀል ላይ ከፍ ስል ስሜ አለ። አላመንኩኝም። የመክፈያ ቁጥሩን አየሁት። ወደ ጎን አድርጌ ሳይ ራሴ የምደውልበት ጠፋኝ። እንዳለ ጓደኞቼ አጠገቤ ነበሩ። ወጣሁኝ። የተመዘገብኖቹ ጋር ነው አብረን የተመዘገብኖቹ ጓደኞቼ ነበሩ። እነሱ ጋር ደወልኩኝ። አያችሁት እንዴ ምናምን ስላቸው አላየንም፣ ምንድን ነው ወጣለን ምናምን ሲሉ አይ ስሜ መሀል ላይ አየሁት ምንድን ነው ምናምን የሚል ከእንደገና በቃ ተመልሼ ነው አብሮ ላሉት ደስታዬን የገለጽኩት።
ዛሬ ልዩ ቀን ነበር። የ Key Housing Finance Solution የሁለተኛ ዙር የአንደኛ ተመዝጋቢዎች የሁለተኛ ዙር እጣ የወጣላቸው ጳጉሜ 5 ወጥቶላቸው የነበሩ በአዲስ አበባ ዩኒቨርሲቲ አማካኝነት እድለኞች የተለዩትን 62 ሰዎች ዛሬ በ Key Housing Finance Solution ዋና መስሪያ ቤት አግኝተናቸው ጠርተናቸው ከእነሱ ጋር ቆይታ አድርገን ነበር። የ Key Housing Finance Solution ን ላለፉት እነሱ ከተመዘገቡ ጀምሮ የነበረውን ሂደት፣ የገጠሙትን ተግዳሮቶች እንዳለ በምን መልክ እንዳለፍነው አስረዳናቸው። ሁለተኛ ዙሮች ለእኛ ልዩ መሆናቸውን፣ እንግዲህ ሁለተኛ ልጅ እንደማለት ነው። የመጀመሪያ ዙር እጣ ወጥተናል። አሁን ደግሞ ሁለተኛ ዙር በምን መልክ እንደምናየው ለእኛ ትልቅ ምዕራፍ ነው። ከዛ ቀጣይ በምን መልክ እንደምንሰራም አስረድተናቸዋል። ከነሱ ጋርም ምን አይነት ቆይታ የ30 ዓመት የቆይታ ሂደታችን ምን ሊመስል እንደሚችል፣ ምን እንደሚመስል ኮንትራቶች ላይ የተካተተ ቢሆንም ግን እያንዳንዱ ከነሱ የሚጠበቀው ምንድን ነው፣ በኪ ዙሪያ የገቡት ቃል ምንድን ነው፣ በህዝብ ገንዘብ ስለሆነ የሚገዛላቸው ያን እዳቸውን በምን መልክ እንደሚከፍሉ፣ እንዲሁም ደግሞ ከመንግስት ደግሞ የሚጠበቅባቸው ክፍያዎች ምን እንደሆኑ፣ አሁን እንግዲህ የቤት ባለቤቶች ስለሆኑ አብዛኞቹ ከዚህ ቀደም ቤት ገዝተው ላያውቁ ስለሚችሉ ከመንግስትም ራሱ የሚጠበቅበት ምንድን ነው የሚለውን ቤት ባለቤት ሲኮን ያለውን ሂደት እንዳለ አስረድተናል። በጣም ተደስተዋል። ጥያቄዎቻቸው እንዳለ መልሰን ጥሩ ቆይታ አድርገናል። ከዚህ በኋላ ልዩ ተጨማሪም ኮንትራት እንደሚፈርሙ ሰው ብዙ ሂደቶች አሉ። እነሱን ቤታቸው እስከምናስገባ ድረስ ያለውን ሂደት አስረድተናቸዋል። በእኛ በኩል በጣም ደስተኛ ነን። እንዲሁም እነሱ አምባሳደር ናቸው። Key Housing Finance Solution መሬት ላይ ፕላኑን መሬት የመውረዱን ሁለተኛ ዕጣ ባለዕድለኞች ስለሆኑ ምስክር ናቸው። አምባሳደር መሆናቸውን ሊሆኑ እንደሚገባ ገልጸናል። ቀጣይ ሁለተኛ ዙር ዕጣ የሚወጣው ጥቅምት 16 ነው። ለጥቅምት 16ም የበኩላቸውን አድርገው ለጓደኞቻቸው፣ ለዘመዶቻቸው ቤት እንደደረሳቸው ይሄ ነገር መሬት መውረዱንና Key Housing Finance Solution በቃሉ እንደሚገኝ ምስክር እንደመሆናቸው መጠን እሱን ለህዝቡ እንዲገልጹለትና የበኩላቸውን ደግሞ በ affiliate marketing ባመጡት ሰው 3000 ብር ስለምን ኮሚሽን ስላላቸው ለጥቅምት 16 ብዙ ሰው እንዲያስገቡ የያዝነውን target እንድንሞላ የበኩላቸው እንዲያደርጉ ተስማምተናል። እናንተም ይሄ የምታዳምጡትም በየቤቶቻችሁ ያላችሁ አብሶ በኪራይ ቤት ያላችሁ እንዳለ Key Housing Finance Solution ምን ያህል ምን አይነት መፍትሄ እንደሆነ ጠጋ ብላችሁ አዳምጡት፣ በደንብ እዩን እና መታችሁ እንድትመዘገቡ ጥሪ አቀርባለሁ። አመሰግናለሁ።
Key Housing Finance Solution ቀላል ነው።